ዛሬ ወላሂ በስልክ የተነገረኛለ ዛሬ እንዴት እሱ ልጅ ደፈረን ለምንድን ያሉሽ ስላት፣ አንደኛ 15,000 ብር ብቻ ነው ደሞዙ ብሎ አባት ያነሱብኝ አለች። ሁለተኛ እንዴት እኛም ቤት እሱ እንዴት ደፈረ? ይህቺ ልጅ እኮ የጎመን ዘር ያክል ኢማን ልቧ ላይ ስላለ እንጂ እኮ አርግዛ መግባት አቅቷት እኮ አይደለም። በርቺ፣ አብሽሪ፣ እኔ ጨርስልሻለሁ ጉዳይሽን ነው መባል ያለበት። በዚህ የተነሳ ልጆቻቸውን እድሜ የሚያረዝሙ አባቶችም ካለን በየትኛውም አጋጣሚ ይህን ፕሮግራም እንከታተል ካለን አንተ ቤት አንኳክቶ አንኳክታ የመጣች ባባ አንድ ልጅ ሊያገባኝ ሽማግሌ ልላክ እያለ ነው ቀድሜ ልንገር ካለች እንዴት የኛም ቤት ደፈር አትበል። መሰረታችን ደግሞ አንርሳ። በአብዛኞቻችን በአንድ ክፍል ቤት ውስጥ ነው ያደግነው አይደል? ዘጠኝ ሆነን ነው ያደግነው። እግራችን ውጭ አድሮን አይደል ያደግነው? አንድ ብርድ ልብስ ለዘጠኝ ለሰባት አይደል እንዲያደግነው? ይሄ ሲጎትት ያ ሲጎትት በጫማ ጥፊ እየመታው በቦክስ እየመታው እየወሰድክ በእንዲህ አይደል እንዲያደግነው? እኛም ቤተሰብ ዛሬ 00 መኪና ስለያዝክ ነው እንዴ? ነገ ይቀበላል አላህ ከፈለገ። ሁሉም በሱ እጅ ነው እኮ። ኒስትሮ ለምን አይመጣም? አክብሮ ካለ አንተ ትልቅ ሰው ነው፣ ትንሽ ልጅ አይደለም። የኛ ዘር የሚል ካለ ነቢዩ አለይሂ ሰላቱ ወሰላም የቁረይሽ ዘር ናቸው። በጣም የሚወዷት ልጃቸው ፋጢማ ናት። ለእሷ ያስጠነቅቋት ምንድነው? يا فاطمة بنت محمد سليني ما أعطيك لا أغني عنك من الله شيئا። አንቺ ለወግ ማዕረግ ያደረስኩሽ ልጄ ሆይ የፈለግሽውን ነገር ጠይቀኝ እሰጥሻለሁ፣ አላህ ዘንድ ግን ምንም አላደርግልሽም አሏት። አላህ ዘንድ ምንም አላደርግልሽም፣ የፈለግሽው ነገር እንደ አባት ጠይቀኝ አደርግልሻለሁ አሏት። የቁረይሽ ዘር ናት እኮ ፋጢማ። ለምን አልተንቀባረረችም? አላደረገችም። ዛሬ የኢማም ልጅ ከሆነ የሸኽ ልጅ ከሆነ የኛ ዘር የሚል አለ አይደል? አንዳንዴ የኛ ዘር እኮ የወልዮች ዘር ነው ይላል። የኛ የሸይጣን ዘር ነው እንዴ? ማንም የሸይጣን ዘር የለም። የዚህ ሁሉ የተሰባሰበው የወልይ ዘር ነው። መስጊድ አይደል እንደገባ ነው። ወልይ ሲባል የሆነው ካባ የለበሱ ዱላ የያዙ ሰውዬ እንዳይመስሏቸው። የሰገደ የሰው ሐቅ ያልበላ ነው ወልይ። አለቀ።